ሰላም እንደምንሰነበታችሁ። ዜና ታኦሎጎስ ላይ ነው የምንገኘው። አብራችሁን ስለሆናችሁ እጅጉን እናመሰግናለን። ነች ወረዳ በውሃ ሙላት ለተፈናቀሉ ወገኖች ድጋፍ አደረገ። ማህበሩ በጊዜያዊ ጣቢያዎች በመገኘት ከ960 በላይ ለሚደርሱ ተፈናቃይ አባወራና እማወራዎች 1.5 ሚሊዮን ብር በላይ ወጪ የሆነበት የምግብ ግብዓቶችን ድጋፍ አድርጓል። የአዲስ አበባ ሰንበት ትምህርት ቤቶች አንድነት በአጫበር ስም በሚደረግ ዝማሬና በአለባበስ ላይ የተለያዩ ውሳኔዎችን አሳልፏል። የሰንበት ትምህርት ቤትን ዝማሬ በተመለከተ ጉባኤው ተወያይቶ ባጸደቀው መሰረት ሁሉም ሰንበት ትምህርት ቤት የሚጠቀምበት ልብሰ ስብሐት የካህናት በተለይም የዲያቆናት አክሊል የሆነና ተመሳሳይ በሆነ ከዚህ በኋላ በየትኛውም ሰንበት ትምህርት ቤት እንዳይጠቀም ልብሰ ስብሐትና የአክሊል አይነት ተወስኖ በመመሪያ እስኪወርድም ድረስ ከካህናትና ከዲያቆናት አልባሳትና አክሊል ውጪ ሰንበት ትምህርት ቤቶች ባላቸው ልብሰ ስብሐት እየተጠቀሙም እንዲቆዩ ተወስኗል። በአጫበር ስም እየተተገበረ ያለ አዘማመርን በተመለከተ የዘርፉ ሊቃውንትን ጨምሮ ብዙ አባቶችንና ምዕመናንን ያሳዘነ ጉዳይ በመሆኑ በሊቃውንት ተጠንቶ በቅድስት ቤተ ክርስቲያን ውሳኔ ተላልፎ እስኪተገበር ድረስ ሁሉም ሰንበት ትምህርት ቤት የአጫበር ዝማሬ እንዲያቆሙ ውሳኔ ተላልፏል። ብፁዕ አቡነ ሕርያቆስ የአዲስ አበባና ስልጤ ሀዲያ አህጉረ ስብከት ሊቀ ጳጳስ ከስርዓተ ቤተክርስቲያን ውጪ በመመረቂያ ጋውን ጸሎተ ቅዳሴ ባከናወኑ ካህንና የደብሩ አለቃ አስተዳደራዊ እርምጃና ቀኖና ሰጡ። በቅርቡ በጀሞ ፈለገ ዮርዳኖስ ቅዱስ ዮሐንስና ቅድስት ማርያም ቤተክርስቲያን የተፈጸመውን በተለያዩ ማህበራዊ ትስስር ገጾች ሲዘዋወር የቆየውን ኢቀኖናዊ ድርጊት እንደ ማሳያም ተጠቅሷል። ስርዓተ ቅዳሴው ከሚያዘው ውጪ በሆነ አለባበስ የመመረቂያ ጋውን በመልበስ ጸሎት ያከናወኑ ሲሆን ሀገረ ስብከቱ ኢቀኖናዊ ድርጊት በሰነድ አጣሪ ልዑክ በመመደብ ካጣራ በኋላ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሕርያቆስ አስተዳደራዊ እርምጃም ቀኖናም ሰጥተዋል። 50 ሺህ ካሬ ሜትር በግፍ የተቀማችው ገዳም በክልሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ውሳኔ አገኘች። የደቡብ ኢትዮጵያ ክልል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በዋለው ችሎት የዞኑ ውሳኔ በመሻር ለገዳሙ በመፍረድ በቤተ ክርስቲያን የተሰጠው አዲስ ውሳኔም ተከናውኗል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቀ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለጾመ ፍልሰታ ቃለ ምዕዳንና ቡራኬ ሰጡ። እኛ በየጊዜው ጾምን እንድንጾም ያስፈለገበት ዋና ምክንያት ፍቃደ ስጋችንን በመግራት ለእግዚአብሔር ታዛዦች እንድንሆን ነው። ጾም የኃጢአት መግቻ መሳሪያ በመሆኑ ልጓመ ኃጢአት ተብሎም ይታወቃል። በዚህም ሰውነታችንን ለግብረ ኃጢአት ከሚያጋግሉ ምግቦች አርቀን በሰከነ መንፈስ እግዚአብሔርን እያሰብን ኃጢአታችንን እያስታወስን በንስሐ ወደ እርሱ ለመቅረብና ለእሱም ለመታዘዝ እንጾማለን ብለዋል። በመጨረሻም በጾመ ማርያም ሱባኤ ስለ ሀገርና ሰላም፣ ስለ ሕዝብ ደህንነት በመጸለይ በልዩ ልዩ ምክንያት በመከራ ላይ ወድቀው የሚገኙ ወገኖቻችንን በሚያስፈልጋቸው ሁሉ በመርዳት ሱባኤውን እንድናሳልፍ አባታዊ መልእክታቸውን አስተላልፈዋል። በተያያዘ ዜና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ በጀልባ መገልበጥ አደጋ ሕይወታቸውን ያጡ ወገኖችን አስመልክቶ የተሰማውን ሐዘን ገለጸ። በቅርቡ ከሀገር ወጥተው በጀልባ ሲጓዙ የነበሩ ወገኖቻችን የጀልባ መገልበጥ አደጋ ደርሶባቸው ሕይወታቸው በማለፉ ቅዱስ ሲኖዶስ የተሰማውን ሐዘን ጥልቅ መሆኑን እየገለጸ በአደጋው ምክንያት ለሞቱ ኢትዮጵያውያን ወገኖቻችን እግዚአብሔር ዕረፍተ ነፍስን እንዲሰጣቸው፣ ለቤተሰቦቻቸው ለወላጆቻቸውም ሁሉ መጽናናትን እንዲያድላቸውም ይጸለያል። ከዚሁ ጋር በተያያዘ በክረምቱ ወራት በሁሉም አቅጣጫ በአንድ በኩል በመሬት መንሸራተትና በድንገተኛ ጎርፍ፣ በሌላ በኩል ደግሞ የዝናብ እጥረት በመሳሰሉ ሰው ሰራሽና የተፈጥሮ አደጋ ችግር የገጠማቸው ነው የሚገኙ ወገኖቻችን ሁሉ የሰው ልጆች አስፈላጊውን ድጋፍ እንዲያደርጉ ቅዱስ ሲኖዶሱም ጥሪውን አስተላልፏል። ወደ መጨረሻው ዜናችን እንለፍ። የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዲዮስቆሮስ እና ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ በደብረ ዘይት ቅዱስ ሩፋኤል ቤተክርስቲያን የደረሰውን አደጋ ተመለከቱ። በደብረ ዘይት ቅዱስ ሩፋኤል ቤተክርስቲያን ሰሞኑን በረዶ ቀላቅሎ በጣለው ዝናብ ሳቢያ ህንፃ ቤተክርስቲያን እቃ ቤቱ ላይ የደረሰውን ጉዳት ተመልክተዋል። በጉብኝቱ ላይ ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጠቅላይ ጸሐፊ የተገኙ ሲሆን በአደጋው ምክንያት የደረሰውንም ጉዳት ተመልክተዋል። ብፁዕ አቡነ ዲዮስቆሮስ እንዳሉት በደረሰው አደጋ ምክንያት ህንፃ ቤተክርስቲያኑን ለመጠገን የሚደረገውን ጥረት አድንቀው የቤተክርስቲያኑ አስተዳዳሪና የስራ ኃላፊዎች ቀሪ ስራዎችን በአስቸኳይ ለማከናወን ይቻል ዘንድ ህዝበ ክርስቲያኑ የጀመረውን አስተዋጽኦ አጠናክሮ እንዲቀጥል አሳስበዋል። ስትከታተሉት የነበራችሁት ዜና ታኦሎጎስን ነው። አብራችሁን ስለሆናችሁ ደግሞ እጅጉን እናመሰግናለን። መልካም የጾም ሳምንት እንዲሆንላችሁ ተመኘን።